ሰላም ውድ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? አሁን የደረሰን ዜና አለ። የኢትዮጵያ የኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ ምረቃ አስመልክቶ ጋዜጣዊ መግለጫ ተሰጥቷል። በ2017 ዓ.ም የኢትዮጵያ ኤሌክትሪክ ኃይል ያመነጨው 29.5 ጊጋዋት ሲሆን 33% የሚሆነው ከታላቁ የኢትዮጵያ ህዳሴ ግድብ የተገኘ ነው ብለዋል። መግለጫውን የሰጡት የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን የህዳሴ ግድቡ የሚይዘው የውሃ መጠን በፋይናንስ ምንጭ፣ በማመንጨት አቅሙ፣ በሚሰጠው ትርጉም እንዲሁም በሌሎች በርካታ ምክንያቶች ከሌሎች ፕሮጀክቶች ለየት ያደርገዋልም ብለዋል። ህዳሴ ግድቡ ከተጀመረ አንስቶ እስካሁን 233 ቢሊዮን ብር ገንዘብ ለግንባታ ወጥቶበታል ያሉት አቶ ሞገስ በአጠቃላይ ወጪው ውስጥ 223 ቢሊዮን ብር ወይም 91% ገንዘብ ከኢትዮጵያ ንግድ ባንክ የተገኘ ነው ብለዋል። ቀሪው 9% የሚሆነው ከህዝብ ተሳትፎ የተገኘ ነው ሲሉ 18.9 ቢሊዮን ብር በኢትዮጵያና በትውልደ ኢትዮጵያውያን የቦንድ ሽያጭ የተገኘ ነው ብለዋል። በመቀጠልም 1.6 ቢሊዮን ብር ወጪ በኢትዮጵያ የሚኖሩ ኢትዮጵያውያን የቦንድ ሽያጭና ስጦታ ነው ብለዋል። 3.2 ቢሊዮን ብር ከስጦታ ተሰብስቧልም ብለዋል። ከደህንነት አንጻር ሁለት አይነት ሀሳቦች ይነሳሉ ያሉት አቶ ሞገስ የመጀመሪያ ከግድብ ደህንነት አንጻር ተያይዞ በሚነሱ ሀሳብ ላይ ግድቡ ምንም አይነት የጥራት ጉድለት እንደሌለው በባለሙያዎች ጭምር የተረጋገጠ መሆኑን ጠቅሰዋል። ሁለተኛውና በተለይ በግብጽ በኩል ይነሳል ያሉት የውሃ ደህንነት ጉዳይ በተመለከተ ኃላፊው ይህ የቅኝ ግዛት ውሏችን መሰረት ተደርጎ የሚነሱ ሀሳቦች ናቸው ሲሉ የጋራ ተጠቃሚነትን ባከበረ መልኩ ግድቡ መጠናቀቁን በማንሳት የውሃ ፍሰቱ የሚገድብ እንዳልሆነም ያነሱት አቶ ሞገስ መኮንን ስለ ህዳሴ ግድቡ አስተዋጽኦ፣ ደህንነት እንዲሁም የኤሌክትሪክ ሽፋን በዝርዝር ምን አሉም? በ2017 ዓ.ም የኢትዮጵያ ኤሌክትሪክ ኃይል 29.5 ጊጋዋት ሰዓት ኃይል የማመንጨት ችሏል። 33% የሚሆነው ከታላቁ የህዳሴ ግድብ የተገኘ ነው። 70% የሚሆነው ከህዳሴ ግድብ የተገኘ ኃይል ወደ ውጭ ኤክስፖርት የተደረገ ነው። አጠቃላይ የኤክስፖርት አቅሙ በዚህ ልክ የሚገለጽ ነው ያሉት አቶ ሞገስ ባልቻ ኤክስፖርቱ የሚደረገውም ማዕከላዊ የኃይል ቋት ከገባ በኋላ ነው ብለዋል። በአሁኑ ሰዓት ሁሉም የግንባታና የፍተሻ ስራዎች ተጠናቀው የምረቃ ዋዜማ ላይ እንገኛለን። ከ2-3 ቀናት በኋላ የምረቃ መርሃ ግብሩ ይከናወናልም ብለዋል። በህዳሴ ግድቡ የሚመነጨውን ኃይል በሁለት መስመሮች በዴዴሳ፣ ሆለታ፣ አዲስ አበባና በበለስ የኃይል መከፋፈያ ጣቢያ በኩል በተገነቡ መስመሮች ወደ ግሪድ እየገባ ነው ብለዋል። የህዳሴ ግድብ ሲጠናቀቅ የኃይል ሽፋንን በምን ያህል መጠን ይጨምራል ተብለው በተጠየቁት መልስም የህዳሴ ግድብ የኢነርጂ ተደራሽነትን ከ6 ዓመት በፊት የነበረበትን 44% ሽፋን ወደ 54% አድርሶታል። በሙሉ አቅሙ ኃይል በማመንጨት ሲጀምርም ተደራሽነታችን እያሰፋ ይሄዳልም ብለዋል። ህዳሴ የኤሌክትሪክ ላልደረሳቸው አካባቢዎች ብርሃን ለደረሰባቸው አካባቢዎች ደግሞ አስተማማኝ የኃይል ምንጭ መሆን ችሏልም ብለዋል። ህዳሴ ሲመረቅ የኤሌክትሪክ ያልተዳረሰባቸው አካባቢዎች ወደ ኃይል ይደርሳል፣ እንዲሁም ኤሌክትሪክ በነፃ ይሆናል የሚለው የተሳሳተ አመለካከት መታረም አለበት። ኤሌክትሪክ መቼም በነፃ አይሆንም። ይህ ሀሳብ መታረም አለበት ብለዋል። ምርቃት መርሃ ግብር እንደ ሀገር የተዘጋጀ ነው። በሀገር ደረጃ የምርቃት መርሃ ግብሩን የሚከታተል አብይ ኮሚቴ ተቋቁሞ ሲሰራ ቆይቷል። ለተለያዩ የሀገር ውስጥና የውጭ እንግዶች ጥሪም ተደርጓል ብለዋል። ህዳሴ ግድቡ በግንባታ ላይ በነበረበት ወቅት ከግንባታ ጋር ተያይዞ ባጋጠሙ ክስተቶች በሰራተኞች ላይ ያጋጠመ የህይወት ህልፈትና ተያይዞ ስለሚነሱ ቁጥሮች ጥያቄ የቀረበላቸው አቶ ሞገስ ምላሽ ሰጥተዋል። በርካታ ኢትዮጵያውያን የደምና የላብ መስዋዕትነት ከፍለዋል። ህይወታቸው ያለፈ ኢትዮጵያውያን ቁጥር በሚመለከት ግን ትክክለኛ ቁጥር በሚመለከታቸው አካላት ቢገለጽ የተሻለ ነው ሲሉ ገልጸዋል። ውድ የዩቲዩብ ቻናል ቤተሰቦቻችን የተለያዩ መረጃዎች እንዲደርሷችሁ share፣ copy link ማድረጋችሁን እንዳትረሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።